የዛሬው prank በእውኑ በጣም ለየት ያለ፣ ብሩኬ የእውነት prank የተደረገበት፣ ሀይሚ ደግሞ የሚገርም prank ያደረገችበት ሂደት ነው እና በጣም በእውነት እኔ በጣም አዝናንቶኝ ነው ያየሁት እና እናንተም በጣም ዘና ትሉበታላችሁ ብዬ አስባለሁ። ቤተሰቦች በደንብ ተመልከቱ እስከ መጨረሻው ማለት ነው። በጣም ያዝናናል። በሰላምታ ጀምሮ በ faint የሚያልቅ prank ማለት ነው። እንዴት ናችሁ የተወደዳችሁና የተከበራችሁ ቤተሰቦቼ? እንደምናላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬ በሌላ ቪዲዮ ተገናኝተናል። ያው ሚጣ ትምጣ ትምጣ ብላችሁ ነበረ። አጋጣሚው ስላሌለች ነው፣ ትመጣለች ለሌላ ጊዜ። ለዛሬ የለችም። ለዛ ነው ጨዋታ ይዛ ነው፣ ከጨዋታ አልመጣም ስላለች ነው። ያው ትመጣለች። እስቲ ቪዲዮን እያየን አንዳንድ ነገር በጣም ዘና እንላለን። በነገራችን ላይ በጣም አስተማሪና ቁም ነገር የያዘ ቪዲዮ ነው። ብዙዎች ሊማሩበት የሚገባ ነገር ስለሆነ ይህን ቪዲዮ ለዛ ነው በደንብ እኔ ትኩረት ላደርግበት የምፈልገው። ብዙ እህቶቻችን በእንደዚህ ያለ ነገር የእውነተኛው ዓለም ውስጥ የሚጎዱ እህቶቻችን አሉና እዛ ላይ በደንብ አስተማሪ ነው ብዬ ስላሰብኩ ነው ይህን ቪዲዮ ማለት ነው። በቁም ነገር ብንመለከተው ደስ ይለኛል ማለት ነው። እስቲ ቪዲዮን እንየው።
ሴት ልጅ ነሽ፣ ህይወትሽ ነው የሚበላሸው። ትሆኒ ነጋሽ አንገት እመቤቴን አንገት ይደፋሉ። ምን ሆነሻል?
ምን ማለት ነው? እሱን አይመለከትም።
እንዴት ነው አይመለከትም? ለምንድን ነው ስነ ስርዓት የማይኖርሽ? እና ቀና በይ ሄሚ ሄሚ።
እንግዲህ ያው እንዲህ ብላ ነው የጨረሰችው ማለት ነው። እና ሀይሚ ዛሬ በጣም በሚገርም ሁኔታ በቃ የሌለ ነገር ማለት ነው ያላሰብነውን ነገር ነው ይዛ የመጣችው። እውነት ብሩኬ ዛሬ የብሩኬ ጥሩነትም ዛሬም የተፈተነበት ቀን ነው። እንደ ማንኛውም ሰው ምን አገባኝ ምናምን አይነት ነገር ሳይሆን ስለ ቤተሰቧ የተጨነቀበት ማለት ነው። እሷ ባደረገችው ነገር እንጂ ምን ሆነች ነው እንደዚህ ያደረግሽው? ቤተሰብ እኮ በጣም ይጎዳል፣ ያፍራል፣ አንገት ይደፋል። ለምንድነው እንደዚህ ያደረግሽው ብሎ እንደ ወንድም ሆኖ የተቆጣበት ቪዲዮ ነው ማለት ነው። ምንድን ነው እሱ? አብረን
እና ዛሬ መጥቻለሁኝ። ዛሬ መጣሁት እንደውም በጠዋቱ ነው። ሰሞኑን ትንሽ ሆዴ እያባበጠ ነው እና ምግብ እያስጠላኝ ነበረ ምናምን እና ከትናንት ጀምሮ ደግሞ ዛሬም እንደዛው በጠዋት ነው። ዛሬ በሌሊት ነው የራበኝ ማለት ነው። እና
ምንድን ነው ቤተሰብ ይሄ ምልክቱ? Especially ሴት እህቶቻችን ምን እንደሆነ በደንብ ታውቁታላችሁ። እነዚህ ምልክቶች ምን ሊሆኑ ይችላሉ? ሀይሚ ምን ልትል እንደፈለገች ብዙዎቻችሁ ትገምታላችሁ ብዬ አስባለሁኝ። እና እስቲ ምልክቱ የምንድን ነው? እናንተ comment ላይ ግቡና ጻፍ ጻፍ አድርጉ እስቲ። በዛውም subscribe አድርጉ፣ subscribe አድርጉ፣ share ም like ም ብታደርጉ ያው ብዙ ሰዎች ጋር ይደርሳል ማለት ነው።
ለምንድን ነው ብዬ ሳስብ ለካ አርግዤ ነው ያረገዝኩት። ደግሞ ታውቃላችሁ ብዬ አስባለሁ።
ያርግልሽ
በዚህ ሰዓት ከማን ሊሆን ይችላል? ቆይ እሱም በኋላ እነግራችኋለሁ። ለማንኛውም ግን ዛሬ መጣሁት ያው ለብሩኬ ልነግረው ነው እንዳረገዝኩ፣ እርጉዝ ነሽ አሉኝ ልለው ነው እንግዲህ ዛሬ ማለት።
እርጉዝ ነኝ ነሽ አሉኝ ከማን አረገዝኩ ብዬ ለምን ነው የደበቀችን? ማን ነው ከብሩኬ ውጭ ሌላ ሰው አለ እንዴ? አለ ብላለች
ነው እና ምን እንደሚለኝ አላቅም። በዚህ አጋጣሚ ሴቶች ሳታገቡ እንዳታረግዙ፣ ከተቻላችሁ አግብታችሁ ከዛ በኋላ ደግሞ ቆይታችሁ ውለዱ።
ትክክለኛ ነው። በነገራችን ላይ ማለት especially በፍቅር ህይወት ውስጥ የወለዱ እህቶቻችን በአብዛኛው ማለት ነው single mom ነው የሚሆኑት ብዙዎቹ ማለት ነው ብታዩ ማለት ነው። ለምን በፊት የነበሩ ወንዶቹ በፊት የነበሩበት ቦታ ላይ ላይገኙ ይችላሉ። ልጅ ሲመጣ የሚሸሹ ይበዛሉ ማለት ነው። ስለዚህ ትክክለኛ ኃላፊነት የሚወስድ አባት እስካልሆነ ድረስ፣ በትዳር እስካልተሳሰራችሁ ድረስ እንደዚህ ያለ ነገር ውስጥ መግባት ለህይወት በጣም ህይወትን ያመሰቃቅላል ማለት ነው። ስለዚህ ይሄ ጥንቃቄ የሚያስፈልግ ነው። ሀይሚም እንደተናገረችው ነው፣ ከተቻለ አግብታችሁ ቆይታችሁ ውለዱ ያለችው እና እንደዛ ቢሆን መልካም ነው ማለት ነው እና ትክክለኛ ነው ማለት ነው።
ይሄ ሁሉ ጦጣ ያለበት ቦታ ምን ትሰሪያለሽ?
ምን ማለት ነው?
የሀገር አይደሉ እንዴ?
ማለት
ወይም ያንቺን ጦጣ
ቡታጅራ እንደዚህ ጦጣ ይበዛል እንዴ? ለካ
ሰሞኑን አሞኝ እንደነበር ታውቃለህ?
ታይፎይድ አመመሽ አልቶሽም እንዴ?
እኔ ታይፎይድ ያልኩ ደብቄ ነው።
ግን አሁን ሳስበው ካንተ መደበቅ የለብኝም።
ሰሞኑን አባቷም ከስታለች ምናምን ሲል ነበሩ። ጋሼ በጣም ተጨንቀው ነበረ። ዛሬ ያው እውነቱን ልንገርህ ከአንተ መደበቅ የለብኝም እያለች ነው። ምን እንደሆነ አናውቅም። እንግዲህ ልትነግረው የፈለገችው ማለት ነው። የቅድሙን አርግዣለሁ ነው። እሺ አባቱስ? ጥያቄው እሱ ጋር ነው ማለት ነው። ብሩኬ የሚፈተንበት ሰዓት ደርሷል ማለት ነው።
ማለት ታይፎይድ
ታከመሽ እኮ ታይፎይድ ምናምን እንዳሉሽ ነው የማውቀው እኔ።
ታይፎይድ አልነበረም ያመመኝ።
እና ታይፎይድ ሳይሆን ነው የታይፎይድ መድኃኒት የምትውጪ የነበረው?
አልዋጥኩትም እኮ።
እያየሁሽ እየዋጥሽ ነበር።
አውቄ እየፎገርኩ ነበር።
አብረን አንድ ሄደሽ ታይፎይድ ነው የተባልሽው የተቀበልነው መድኃኒት።
እንደዛ እንዲል አድርጌ ነው ዶክተሩን።
እንዴት ያሻል እሱ?
ህይወቴን አትርፍልኝ ብዬው ነው።
በጣም ነው የተንተፋተፈችው እዚህ ጋር ማለት ነው። ብሩኬ በቃ እውነት ለመናገር ጥያቄው ማለት ነው በቃ የሚጠይቃቸው ጥያቄዎች በጣም ይገርማሉ። እውነት ግራ የሚያጋቡና እና ያላሰበችባቸውን ጥያቄዎች እየጠየቃ ስለነበረ አንድን ነገር ሁለት አይነት ስታወራ ነበረ። መጀመሪያ ታይፎይድ መድኃኒት አብረን ነው ሄደን የገዛ ነው። ከዛ ውስጥ ላይ ገብቼ አይ እንትን ነው ዶክተሩን ዋሽልኝ ብዬው ነው። ከዛም በኋላ ደግሞ የታይፎይድ መድኃኒት እየዋጥኩ አልነበረም እየዋሸው ነው ምናምን ብዙ ነገሮች እያለች ነበር። እና
መጀመሪያ ውስጥ ላይ ሲመረምረኝ ምናምን አወራሁትኝ። እባክህን ውጤቱን ከነገረኝ በኋላ እባክህን ለእነሱ ለብሩኬም ለጓደኞቼም እንደዚህ እንዳትላቸው ብዬ ነው።
ምንድን ነው?
በትንሹ ቢያንስ ካንተ ጋር እንዳልጣላ አድርጎኛል ሰሞኑን። ግን ደግሞ አሁን አዲስ አበባ ድረስ ተከትዬ እየዋሸሁክ ደግሞ መሄድ አልፈልግም።
ብዙ ሰዎች እንግዲህ የሆነ ችግር ከፈጠሩ በኋላ ከተፈጠረ ችግር ውስጥ ከወደቁ በኋላ ችግር ከፈጠሩ ለማለት አልፈልግም። ምክንያቱም ሰው ፈልጎ ወይም ደግሞ አስቦበት አይደለም እንደዚህ ያለ ችግር ውስጥ የሚገባውና ግን ከገባ በኋላ ከዛ ችግር ለመውጣት እንደገና ሌላ ችግር ይፈጥራል። ምክንያቱም አሁን እዚህ ጋር እንዳየነው ሌላ በስተት ላይ ስህተት ነው እየደረበች ያለችው ሀይሚ ማለት ነው። አያችሁ አይደለ? ይሄ አሁን እሷ እንግዲህ prank ነው፣ ትክክለኛ እውነት አይደለም እና ግን በእውነተኛው ዓለም ውስጥ ያለ ነገር ነው ማለት ነው። እንደዚህ ያለ ነገር ማለት ግራ ከመጋባት የተነሳ ነው። ግን ቁጭ ብሎ ነገሮችን ማሰብ ያስፈልጋል ማለት ነው። እንደዚህ ያለ ችግር ውስጥ ሰው ሲገባ ቁጭ ብሎ ማሰብ ያስፈልጋል ማለት ነው። ወደ መፍትሄ ለመሄድ ያን ነገር ያስፈልጋል ማለት ነው እና መረጋጋቱ አስፈላጊ ነው።
እውነቱን ነግሬህ ነው መሄድ የምፈልገው አብሬ ተቀብለህ።
እሺ ምንድን ነው? ምንሽን ነው ያመመሽ?
ያቅለሸልሸኛል ምናምን እና ምግብ አልበላም ነበር ታውቃለህ።
እኮ
ምግብ ይዘጋኝ የነበረው እና የሚያቅለሸልሸኝ ነገር አለ ያስመልሰኛል ምናምን ማለት ነው።
ይሄ ምልክት እንግዲህ የምንድን ነው? እርግዝና ነው እንግዲህ አርግዣለሁ ብላናለች አይደለ?
እኮ ምንድን ነው? እኔ አደባብቂ ነው ግራ አታጋቢ።
ብሩኬ ግን በጣም አያውቅም ማለት ነው። ስለ እርግዝና ምንም የሚያውቀው ነገር የለም ማለት ነው። ይህን ሁሉ ምልክት እየነገረችው ምንም እንዲህ ኧረ ምንም prank ቢሆን እኮ ማለት prank ማለት እሱ ሳያውቅ የሚሰራ ነው፣ ግን የሚያውቀው ነው የሚመስለው። በቃ ማለት prank ኡን አውቆ እየሰሩ ነው የሚመስለው እና ብዙም prank አይመስልም አይደለ? ምክንያቱም ምልክቶቹን በሙሉ እየነገረችው የምን ሊሆን እንደሚችል ምክንያቱም ያው ትልቅ ነው ሕፃን ልጅ ስላልሆነ ብዙ ነገሮችን ብዙ ጓደኞች፣ ሴቶች ጓደኞች አሉ፣ እህቶች ይኖራሉ፣ ቤተሰብ ዘመድ ምናምን ነገር ይኖራል። ቢያንስ ከነዚህ ሰዎች ከእናቱ ምናምን ብዙ ነገር ይረዳል ብዬ አስባለሁ አይደለ? ግን እሱ ምንም እንደማያውቅ ሰው
አርግዣለሁ።
አንቺ ያን ቀልጅ በቀልጅ።
ምን ማለት ነው?
ምን ማለት ነው? ራስሽ የምታወሪው እንኳን አታውቂም እንዴ?
አርግዣለሁ።
ጌታዬ ድረስ ምን አይቀልድ ነው ቀልጅ።
ጌታዬ ድረስ አይደለም አርግዣለሁ እያልኩ ነው።
እኔ እንደዚህ አልነበር የጠበቅኩት። ብሩኬ አርግዣለሁ ስትለው ምን አይነት action ሊያሳይ እንደሚችል ነበር የጠበቅኩት። ማለት ሌላ ነገር አይደለም፣ የድንጋጤ action የተለየ ነገር ጠብቄ ነበረ፣ ግን ምንም አልመሰለውም።
መሬት ተነስተሽ ነው እንዴ የምታደርጊው?
መፍትሄ እንድትሰጠኝ ከመሬት ተነስተሽ ነው።
እና ዝም ብሎ ነው እንዴ የሚረገዘው? እርግዝና ቀልድ ነው ወይ ምንድነው? ምንሽ ምን
ያው እርግዝና እኮ ወዲያው እንደተረገዘ እኮ ብሩክ ሆድ አይወጣም። ምን ሆነ ነው እንዴ? ተረገዘ gradually እኮ ነው የሆዱም እየጨመረ የሚመጣው እየገፋ ጽንሱ እያደገ ሲሄድ ነው አይደለ? ሆዱም እያበጠ የሚመጣው እና የት አለ እያለ ከአንዳንድ እየጠየቃት ነው። ገና የስንት ወር እንደሆነ ሳይጠይቃት ነው።
አታዩም እንዴ? ይኸው እስኪ ተነፍቷል እኮ ይኸው።
እየቀለድሽ ነው?
የምሬን ነው። የ3 ወር እርጉዝ ነኝ እኔ። ቀጭን ስለሆንኩ ስለማያስታውቅብኝ ነው።
ምንድነው? እሺ ምን ልበል እኔ ምን?
እኔ አሁን ልጄን ወልጄውን ማሰቃየት አልፈልግም።
የት ልታረጊው ነው? ለብሩኬ ልትሰጪው ነው ወይስ ለማን? አባቱ ማን ነው? መቼም ብሩኬ አይደለም በተሻለ።
ቆይ እንዴት ተፈጠረ?
መኖር አልፈልግም። አላውቅም በቃ።
እንዴት ነው የማታውቂው? አንቺ ስነ ስርዓት የምታወሪውን ነገር ወቂ እንዳላላገሽ የምታረጊውን ነገር አታውቂም።
እንዴት
አይ ብሩክ በቃ እንዴ፣ ኧረ ትክክል አይደለህም እንዴ። በዱላ ማሳመንማ አይቻልም እኮ፣ ከባድ እኮ ነው። ምን ሆነ ነው?
በቃ ከጥንቃቄ ጉድለት ነው።
እመቤቴ ድረሽ እንደዚህ አይነት risk እንዴት ነው አንቺ የምትወስጂው?
እኔ ዛሬ እኮ ስላከበርኩ ነው ልነግርህ የመጣሁት። አሁን እኔ አትጮህብኝ፣ አልችልም። እኔ ጩኸት ምናምን አልችልም።
ስላከበርኩ ነው የነገርኩ ማለት ምን ማለት ነው? በጣም የምትወደውና የምታፈቅረው ልጅ አርግዣለሁ ብላ ከእሱ ጋር እንግዲህ ምንም ግንኙነት እንደሌለ ነው። አርግዣለሁ ብላ ስትመጣ እሱ ራሱ እሷን እያስተናገደ ያለበት መንገድ ገርሞኛል። ከማን ነው ብሎ አልጠየቃትም እንዴ? ድንጋጤ አይታይበትም። ኦ እሷ ደግሞ አትጮህብኝ፣ እርግዝናው እንደውም ጩኸት አይወድም እያለችው ነው።
3 ወር ሙሉ ጸጥ ብለሽ ሴት ልጅ ነሽ፣ ህይወትሽ ነው የሚበላሸው።
እንዴ ምን አይነት ነገር ነው የምታወራው? ቢያንስ እንኳን ከማን ነው ብለህ እንኳን አትጠይቀኝም እንዴ? በጣም አይደብርም እንዴ አንተ?
ያለምንም ትዳር ያለምንም ነገር እንደዚህ አይነት ነገር ተፈጥሮ አስቢው።
ከባድ ነው። ትዳር ሳይኖር ያለምንም ነገር እንደዚህ ያለ ነገር
ሲጀመር ከማን ነው ልጁስ ባይፈልገው ማን ነው የሚጎዳው?
ማን ነው
ሀገር ጥሎ ይጠፋል እኮ ነው እሱ።
ማን ነው የማይፈልገው? የኔን ልጅ ማን ነው የማይፈልገው?
የልጁ አባት ነው።
ለምንድን ነው የማይፈልገው? ወዶ ነው እንደሚፈልግ?
የንግስት ልጅ ማን ነው የማይፈልገው? ንግስት አይደለሽ?
ጌታዬ ድረስ ምን ታመጫለሽ? ሃይሚ ታበላሽ አንቺ ከማን ነው እንደዚህ ነገር የተፈጠረው?
ሲጀመር እኔና እሱ ካንተ ጋር ሄጄ ዋሽቼ ምናምን ተከትዬ አዲስ አበባ ድረስ ሄጄ እንትን ማለት አልፈልግም።
ምን ማለት አትፈልጊም? እዚህ መተሽ አዲስ አበባ መተሽ ላለመናገር ነው። ችግር የለውም እዛው ንገሪው እስቲ።
ከማን ነው የሚመልስልኝ? ቶሎ
ብሩኬ አባቱ ነው እየተባለ ነው።
እመቤቴ ድረስ የምርሽ ነው? ሃይሚ አትዋሽኝ፣ በማርያም ሃይሚ አትዋሽኝ።
እየዋሸሁ አይደለም። እየዋሸሁ አይደለም።
መጀመሪያ ሲናገረው እንደዚህ አልደነገጠም። ከፍጹም ነው ስትለው መጀመሪያ አርግዣለሁ ስትለው እንኳን እንደዚህ አልደነገጠም። ለምንድን ነው ከፍጹም ሲሆን የደነገጥከው ብሩኬ? መቼም አንተ እና እሷ በመንፈስ አታረግዝልህ እንዴ? ምን አስበህ ነው? ከፍጹም መሆኑ ምን አስደነገጠ?
ከዛ ችግር የለውም ካረገሽም ልጁን እናሳድገዋለን ምናምን ነገር አለኝና ከዛ በኋላ ግን አሁን ላይ ብዙም ደስታ አላየሁበትም ምናምን። ሰሞኑን ተደራርቦብኝ ነው ነገሮች የታመምኩት።
እዚህ ጋር ደግሞ ሌላ ነገር ደገምሽልና በፊት እያቅለሸለሸኝ የዚህ ነው ምናምን ይሄ ነው ሲያመኝ የነበረው ምናምን ስትይ ነበር። አሁን ደግሞ መልሰሽ ነገሮች ስለተደራረቡብኝ እሱ ስለደበረው ነው ምናምን እያልሽ ነው። ኧረ ተይ ሀይሚ ተይ፣ ይሄ prank።
ስንት ወር ነው ያልሽኝ?
3 ወር።
ፍጹሜን ከ3 ወር በፊት ነው የምታውቂው? አንገት አስደፋችሁኝ። ኧረ
ማለት
አይዞ አይዞ፣ አንገትን እንዳትደፋ እንዴ ብሩክ፣ ለምን ትደፋለህ?
ለምንድን ነው አንገትን የምትደፋው? እና ከዚህ ጉድ አውጣኝ።
እኔ ምን አድርጌ ነው የማውጣሽ? ሀይሚ እኔ ምን አድርጌ ላውጣሽ?
በቃ ከዚህ ጉድ አውጣኝ።
አንዳንድ ነገሮች እንግዲህ በጣም ከባድ ከመሆናቸው የተነሳ ሰው ለመርዳት እንኳን ትቸገራላችሁ። እና በእውነተኛው ዓለም እንደዚህ ያለ ነገር ያጋጠመውን ሰው እንዴት ነው መርዳት የሚቻለው? ያው እንግዲህ ብዙ ሰዎች የሚቸገሩት ይሄንን ነው። ብዙ ሰዎችም የማይሆን ውሳኔ የሚወስኑት በእንደዚህ ያለ ጊዜ ነው እና እንደዚህ ያሉ ጊዜ ያው ከጎናቸው ሆኖ ያው እንዲበረቱ ማድረግ ነው። ሌላ ምንም አማራጭ የለውም።
ወሬም በቃ እንዳጠላኝ እኔ ደብቄ ምናምን የሆነ 4 ወር 5 ወር 6 ወር ሲሞላ እንደዚህ ሳክል ምናምን መናገር አልፈልግም።
ቲያኒ ነጋሽ አንገት እመቤቴን አንገት ይደፋሉ። ምን ሆነሻል?
በእናትሽ
ጎበዝ ስለ ነጋሽዬ ስለ ቤተሰብ ነው እያሰበ ያለው። ምን ማለት ነው? እነሱ እንዴት አድርገሽ እነሱ ይህን ሲሰሙ እንዴት ይቀበሉታል እያለች ነው። እውነት ነው፣ ከባድ ነው። ቤተሰብ እንደዚህ ያለ ነገር ሲሰማ በጣም ነው እውነት ውስጡ የሚጎዳው ማለት ነው። እና ያላሰቡት ነገር ስለሆነ ማለት ነው። አንደኛ እነሱ ለብዙ ነገር ልጃቸውን እየጠበቁ እንደዚህ ያለ ነገር happen አደረገ ማለት እውነት በጣም ከባድ ነው። ማለት ማንኛውም ቤተሰብ እንደዚህ ያለ ነገር ሲደርስበት በጣም ነው shock የሚያደርገው እና የሚደነግጠው። በጣም ደስታ ያጣል እና አስቸጋሪ።
ነግራቸው ይዘኸኝ ጥፋ።
የት ነው የምጠፋው? እኔ ስነ ስርዓት ይዤ
አላቅም። በቃ እባክህ።
እንዴ ሀይሚ ምን ሆነሽ ነው? ፍጹምን ይዘኸኝ ጥፋ በይ እንጂ እንዴት ነው ብሩኬን ይዘኸኝ ጥፋ የምትይው?
ወይኔ ብሩኬ፣
በቃ ለልጄ ስትል ደግሞ እያቅለሸለሽኝ ነው።
አንቺ በእናትሽ ሀይሚ ሀይሚ
በቃ በቃ ደህና ነኝ።
ወይኔ ጭንቀት። አሁን ስሚ፣ በማርያም ሀይሚ
ወደ ላይ ብሎኝ ነው። በቃ አሁን ደህና ነኝ።
በጣም ነው የተወነችው የምር እንዴ! ኧረ ሀይሚ በጣም ጎበዝ።
ቤት እሺ፣ ምን ሊባልልሽ ነው?
ለልጅ አባት አትሆነው?
አንቺ በእናትሽ እንደዚህ አይነት ወሬ አታውሪ። ለልጅ አባት አትሆነው ምን ማለት ነው?
እባክህ
የልጁ ህይወት አያሳስብሽም?
እውነት ነው፣ የልጁ ህይወት ነው የሚያሳስበው። እንግዲህ ብዙ ሰዎች እንደዚህ ያለ ነገር especially አለመግባባት ይፈጠርና ወይም ደግሞ እሱ ይጠፋና አላምን ይልና ከዛም በኋላ ምን ይሆናል? ጊዜያዊ መፍትሄ ወደ መፈለግ ይኬዳል ማለት ነው። ጊዜያዊ መፍትሄ መፍትሄ ሊሆን አይችልም። አሁን እሷ እንግዲህ ብሩኬ እሺ እኔ አባት እሆናለሁ ቢል ይሄ ልጅ በኋላ ሲያድግ አባቱን መፈለጉ አይቀርም ማለት ነው። የሆነ ሰዓት ላይ እንደዚህ ያለ ነገር ደግሞ አይደበቅም በቃ። ስለዚህ ልጁ ማንነቱን ፍለጋ ይወጣል ማለት ነው። ስለዚህ በጣም የሚጎዳው ልጁ ነው ማለት ነው።
እሺ ተወልዶ አደገ፣ ከዛስ?
አባቱ አንተ ነህ። በቃ
ምን አይነት ቀልድ ነው የምትቀልጂው? ይሄ እኮ ህይወት ነው። የአንቺ ስሜት ብቻ አታዳምጪ እስቲ።
እሺ አትወደኝም ማለት ነው?
እሺ ከመውደድ ካለመውደድ ጋር የሚገናኝ ነገር ነው እንዴ? ሰራችሁ።
እውነት ነው። የራስን ስሜት ብቻ ሳይሆን ማዳመጥ የሌሎቹንም ስሜት ማዳመጥ አስፈላጊ ነው ማለት ነው። ነገን ማሰብ አስፈላጊ ነው ማለት ነው።
አታውቂም።
ስህተት ሰርቻለሁ፣ ግን ደግሞ ማንኛውም ሰው ስህተት እንደሚሰራው ነው የሰራሁት።
እዚህ ጋር ነው ብዙ ጊዜ ሰዎች ስህተት ይሰሩና ስህተቱ የኔ ብቻ አይደለም ይላሉ። ይሄ ምንም ማለት ነው? ለስህተቱ መብቴ ሊሆን አይችልም። በቃ ሰው ሲሳሳት ከዛ ስህተት እኛ ልንማር ይገባል ማለት ነው አይደለ? ከዛ ስህተት መማር ነው ያለብን እንጂ አንዳንድ ጊዜ እኛ ላይ ሲደርስ ብቻ አይደለም ስህተቱን መማር ያለብን፣ ከሌሎች ሰዎችም መማር አለብን ማለት ነው። ሌሎች ሰዎች ላይ ግን እኔ ብቻ አይደለሁም እኮ ሌሎችም ስህተት ሰርተዋል ብሎ ስህተት መስራት ትክክል አይደለም።
ቤተሰቦችሽን ምን ሊባሉ ነው?
ችግር የለውም እነሱ አስረዳቸዋለሁ።
ምን ማለት ነው? ችግር የለውም አንቺ እነሱ እኮ ስንት ነገር ነው ከአንቺ የሚጠብቁት።
ምን ሆና ነው ከጉድ አውጣኝ እያለችው እንደገና ደግሞ ችግር የለውም አስረዳችኋለሁ። ታዲያ ምን አስፈራት ታዲያ?
እሱን አይመለከትም።
እንዴት ነው አይመለከትም? ለምንድን ነው ስነ ስርዓት የማይኖርሽ? እና ቀና በይ ሀይሚ
መታት። Faint ተነቀለች ሀይሚ።
ሀይሚ ምን ብሩኬ ሀይሚ ሀይሚ አንቺ
ያው ብሩኬ እንደማይለቃ ስላወቀች ነው እንግዲህ ይሄን እንደዚህ ራሷን ልቅቅ አርጋ እዚህ ኮብልስቶን ላይ ማለት ነው።
ኧረ በማርያም ሀይሚ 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 በእናትሽ ቀና በይ። ወይኔ ብሩኬ
ከባድ prank እውነት። አይዞህ ቡራ ያለ እካሳለ አይዞህ።
ዞሬ በእናትሽ ምን ቀልድ ነው እኮ እንዴ?
ና ጉንጬን ልሳምክ። ለይቅርታ ልቀቀው እጅህን። በቃ ይቅርታ። እሺ
ይመቻችሁ ብለናል። እውነት አይ ጥሩ ነገር ነው። እውነት ጥሩ ትምህርታዊ ነገር ነው። ብዙ ሰዎችን ያስተምራል። በነገራችን ላይ አንዳንድ prank ኦች እንደዚህ ቁም ነገር ያላቸው prank ኦች አሉና ብዙ ሰዎችን የሚያስተምሩ ለጥንቃቄ የሚሆኑ prank ኦች ናቸው እና እናመሰግናለን ማለት ነው። ቤተሰብ እንዴት አያችሁት የዛሬውን prank ማለት ነው? አሪፍ ነው አይደል? እኔ ተመችቶኛል። በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። እስከዛው ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።